አብ ከኔ በቀር ሌላ አምላክ የለም ብሎ ቢናገር ምንም ችግር የለውም። ከአብ በቀር፣ አሁን ከአብ ሌላ አምላክ እኛ አናውቅም። ከአብ ሌላ የሆነ አምላክ እኛ አናውቅም። ማነው ስሙ? ራያን ወንድሜ፣ ከአብ ሌላ አምላክ፣ ሌላ አምላክ ነው ያልኩት። ወልድ ከአብ ሌላ አምላክ አይደለም። መንፈስ ቅዱስ ከአብ ሌላ አምላክ አይደለም። እንደዛ ካለ tritheism ነው የሚሆነው። የሶስት አማልክት አምልኮን ጀምረናል ያስብላል። ጌታችንና መድኃኒታችን ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 17 ላይም በዛ ሊቀ ካህናት እንደመሆኑ የጸለየው ጸሎት ላይ እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል አይደል? እውነተኛ አምላክ የሆንክ አንተን ብቻ። ስለዛ እውነተኛ አምላክ አብ ብቻ ነው ተብሎ ቢነገር ለምሳሌ ትክክል ነው። አሀ ወልድ እስከተባለ አይ ወልድ ከአብ የተለየ ሌላ አምላክ አይደለም፣ ከአብ ጋር አንድ አምላክ እንጂ። ልክ ቅዱስ ዮሐንስ አፈወርቅ እንደዛ ነው የሚያብራራው። አንደኛ ቆሮንቶስ ምዕራፍ 8 ጋር ያገናኘውና ምንድን ነው፣ ለእኛስ ሁሉ በእርሱ የሆነ እኛም በእርሱ የሆነን እኛም ከእርሱ የሆነን አንድ አምላክ አብ አለን። አንድ ይቅርታ፣ መቼስ አማልክት የተባሉ ብዙ አሉ ይላል ከላይ፣ ብዙ ጌቶች የተባሉ ይኖራሉ። ለእኛስ ሁሉ ከእርሱ የሆነ እኛም ከእርሱ የሆነን አንድ አምላክ አብ አለን ይልና ሁሉ በእርሱ በኩል የሆነ ደግሞ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን ይላል እና አንድ አምላክ አብ አለን ይላል። አዎ አንድ አምላክ አብ ነው ያለን። ከአብ ሌላ የሆነ አምላክ እኛ አናውቅም። ወልድ ከአብ ሌላ የሆነ አምላክ ቢሆን ሌላ ሁለተኛ አምላክ ይሆን ነበር። መንፈስ ቅዱስ ከአብ ሌላ አምላክ ቢሆን ሶስተኛ አምላክ ሆኖ ይቀመጥና ሶስት አማልክት ይሆኑ ነበር። ግን እንዲህ ያለ ነገር እኛ አናውቅም። በእኛ ዘንድ አይታወቅም፣ አይታመንም። ስለዛ አብ ቢሆን ተናጋሪው ከአብ ሌላ አይነት አምላክ የለም ነው። እዛ ጋር እየተናገረ ያለው ስለ አምላክ
Okay፣ ከአብ ሌላ አምላክ ከሌለ አሁን እዚህ ጋር ወልድ ከአብ የተለየ አምላክ አይደለም ካልክ ምንድን ነው ማስረጃ?
አይደለም።
ወልድ ከአብ የተለየ አምላክ አይደለም ስትል የትኛው ነው ማስረጃው? ምንድን ነው? ወልድ ከአብ የተለየ አምላክ አይደለም የሚለው ማለት ነው። ለምሳሌ እዛ ጋር አሁን ኢሳያስ ላይ አሁን ያነበብኩበት ቦታ ሄደን ስናይ እኔ ነኝ የፈጠርኩት፣ እኔ ነኝ እንደዚህ የዘረጋሁት የሰራሁት እያለ ይናገራል።
ትክክል።
ያ ማንነት ማለት ነው። ያ ማንነት ተናጋሪውና አድራጊ ከሆነ ሌላ የተደረገ ሌላ ምንም የቀረ ነገር ማለት ነው። የቀረ ነገር የለም። ድርጊቶች፣ ፍጥረታት ነው በሙሉ ማለት ነው። ሁሉንም እኔ ነኝ የፈጠርኩት ካለ ያ እኔ ነኝ ያደረግኩት የሚለው ነው ያደረገው ማለት ነው።
ትክክል።
ስለዚህ እዛ ጋር ወልድ በየትኛው በኩል ነው ወልድና መንፈስ ቅዱስ የሚገባው?
አዎ አሁን ላስረዳ። እሺ አብ ሁሉን ነገር እንደው ፈጠርኩኝ ካለ ለምሳሌ እንደው ሰማይንም ምድርንም የሚታየውንም የማይታየውንም ፈጠርኩኝ ካለ ታዲያ ወልድ እንደው ሌላ አምላክ እንዳልሆነ በምን ታውቃለህ? ወይም ደግሞ አንድ አምላክ እንደሆነ ከአብ ጋር አንድ የሆነ አምላክ አንድ የሆነ ጌታ እንደሆነ በምን ታውቃለህ ለተባለው በአጭሩ አንደኛ ጠቅለል ያለውን የመጽሐፍ ቅዱስን ትምህርት ስናየው በቃ አምላክ አንድ አምላክ ብቻ እንዳለ ነው የተነገረን። የመጀመሪያ እሱን እንይዛለን። አሁን ለምናገራቸው ለእያንዳንዱ ነገር የመጽሐፍ ቅዱስ ጥቅስ አስፈላጊ ከሆነ ያው ማስቀመጥ ይቻላል ማለት ነው። ለምሳሌ አንድ አምላክ እንዳለ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው፣ አንድ ጌታ ነው፣ አንድ አምላክ ነው ተብሎ እንደተነገረ አሁን የሚጠቀሱት የኢሳያስ ክፍሎችም ከኔ በቀር ሌላ አምላክ የለም ብሎ እንደተናገረ አንድ አምላክ ነው ያለው፣ ትክክል ነው። ከዛን ቀጠል አድርገን እንግዲህ ምን እናያለን? አብ አምላክ ተብሏል፣ ወልድ አምላክ ተብሏል በመጽሐፍ ቅዱሳችን ላይ፣ መንፈስ ቅዱስ አምላክ ተብሏል በመጽሐፍ ቅዱስ ላይ። አንድ አምላክ ብቻ ካለ አብ አምላክ እንደሆነ እርግጠኞች ነን፣ ያው እናውቃለን ሁላችንም። ወልድም አምላክ ተብሎ ከተጠራ እንግዲያውስ ወልድ ከአብ ጋር አንድ አምላክ እንጂ ሌላ አይነት ሌላ አምላክ ሊሆን እንደማይችል በዚህ እናውቃለን ማለት ነው። ታዲያ ግን አብ ሁሉንም ፈጥሬያለሁ ካለ ታዲያ ወልድ ምን ነበረ? የታል ታዲያ ስራው ከተባለ አዎ አብ ሁሉንም ፈጥሯል። ሲፈጥር ግን በወልድ ነው የፈጠረው፣ በልጁ። ማስረጃ አለ? አዎ። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረህ ስትመለከተው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ቃል በማን ዘንድ ነበር? በእግዚአብሔር ዘንድ ነበረ። ከእግዚአብሔር ጋር ነበር ማለት ነው። ከእግዚአብሔር ጋር ነበረ። ቃልም እግዚአብሔር ነበረ። ቃል ራሱ ደግሞ እግዚአብሔር ተብሎ ተጠራ። ቃል ራሱ እግዚአብሔር ተብሎ ተጠራ። ቃል አካላዊ ነውና ራሱ ከእግዚአብሔር ጋር የነበረው ቃል ራሱ አምላክ ተብሎ ይጠራል። ቃልም እግዚአብሔር ነበረ ካለ በኋላ ይህም አስቀድሞ በእግዚአብሔር ዘንድ ነበረ መጀመሪያው ካለ በኋላ ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። በማን? በቃል። ስለዛ እግዚአብሔር ዓለምን ሲፈጥር ሁሉን ሲፈጥር ካለመኖር ወደ መኖር ሲያመጣው ያመጣው በቃሉ ነው። ያ ቃሉ ነው ልጁ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም የሆነ የለም። አብ ሁሉን ፈጠርኩኝ እኮ ብሏል። ታዲያ ወልድ የት አለ ሲካልክ፣ አዎ ትክክል ነው። አብ ፈጥሯል በልጁ።
መጽሐፍ እሱን ይናገራል። ይኸው ዕብራውያን ምዕራፍ 1 ቁጥር 2 ላይም ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ዝም ብሎ አሁን አንዲትን ጥቅስ የመጽሐፍ ቅዱስ ላይ ያለችን አንዲትን ጥቅስ መዞ በቃ እሷን ብቻ ብሎ መሮጥ ሳይሆን ያለውን ነገር እንዳለ መጽሐፍ ቅዱስ ላይ የተነገሩትን ጀነራል የሆነውን የመጽሐፍ ቅዱስ ጠቅለል ያለውን ሀሳብ ካየ ነው እንደዚህ ነው። አይቷል፣ ግልጥ ያለ ነው። ዓለማትን የፈጠረው በልጁ እንደሆነ ይናገራል። ቆላስይስ ላይ ስትሄድ ደግሞ ቆላስይስ ምዕራፍ 1 ቁጥር 15 ጀምሮ እንዲህ ይላል። እርሱ የማይታይ አምላክ ምሳሌ ነው ብሎ የሚጀምሩበት ክፍል ላይ ማለት ነው። እርሱ የማይታይ አምላክ ምሳሌ ነው። በሰማይም ያለው በምድርም ያለው አለቅነት ቢሆን ስልጣናት፣ ዙፋናት፣ ጌትነት ሁሉ በእርሱ ተፈጥረዋልና፣ ልክ በማን የማይታይ አምላክ ምሳሌ በተባለው በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት ምንድን ነው? በኩር ነው። First born ነው። ከፍጥረት ሁሉ በፊት ፍጡር ነው ሳይሆን ከፍጥረት ሁሉ በፊት በኩር ነው። ከፍጥረት ሁሉ በፊት ህያው የሆነ ነው። ከፍጥረት ሁሉ በፊት በኩር ነው። First born ነው። ከፍጥረት ሁሉ በፊት first born፣ የመጀመሪያ ልጅ፣ መጀመሪያ የተወለደ ነው። ከፍጥረት ሁሉ በፊት በኩር ነው ይልና የተፈጠረው ሁሉ ግን የተፈጠረው በእርሱ ነው ይላል። አለቅነት፣ ስልጣናት፣ ጌትነት፣ ዙፋናት፣ በሰማይ ያለው በምድር ያለው የሚታየው የማይታየውም ጭምር። ስለዚህ አዎ ይህንን አብ ፈጠረ፣ በልጁ ፈጠረ። ስለዛ ፍጥረት ላይ የአብ ግብር አለ፣ የወልድም ግብር አለ፣ የመንፈስ ቅዱስም ግብር አለ። መንፈስ ቅዱስ ለሁሉ ሕይወትን ይሰጠዋል። ስለዛ ስነ ፍጥረት ላይ የአብ የወልድ የመንፈስ ቅዱስ ኢኮኖሚ አለ።
አኬ ላስቆምህ።
ድህነት ላይም ልክ እንደዚሁ ማለት ነው። ቀጥል ወዳጅ።
አዎ፣ እኔ አሁን የጠየቅኩትን አይደለም እየመለስክ ያለው፣ እንትን basically የስላሴን ትምህርት እየነገርከኝ ያለው። እኔ የጠየቅኩህ like አብም አለ ወልድም አለ መንፈስ ቅዱስም አምላክ ተብሏል በመጽሐፍ ቅዱስ ላይ ብለህ
Mute አድርግ። እኔ mute ያደረግኩ። ሀቂ ይቀጥል። ይጨርስና ጥያቄ ይጨርስና ነው ጥያቄ
ለምንድን ነው የሚቀጥለው? ቀጥል አለ እኮ፣ ቀጥል አለ እኮ።
እሺ ያው አዎ፣ ጠቅለል ላድርገውና እሺ ትቀጥላለህ።
ወይስ
መሀል መሀል ላይ ቁርጥ ቁርጥ የሚል ከሆነ እንትን ስለማይል ማለት ነው እና ትቀጥላለህ፣ ችግር የለም። ስለዛ ጠቅለል ስናደርገው የአንተ ጥያቄ የነበረው okay እንግዲህ አብ ከሆነ እዚህ ላይ ለምሳሌ የሚናገረው ከኔ በቀር ሌላ አምላክ አታውቅም ብሎ ስለነበረ እንግዲያውስ ታዲያ ወልድስ አይነት ነገር ነበረ። ከዛ በኋላ ምን ብለን መለስን? አይ ወልድ እኮ ከአብ የተለየ ሌላ አምላክ አይደለም አልን። Okay ወልድ ሌላ አምላክ አይደለም። አዎ ሌላ አምላክ እንዳልሆነ በምን አወቅ? ምንድን ነው ማስረጃ አልከኝ። ለእሱ ደግሞ መልስ አስቀመጥኩኝ። ምን ብዬ ለምሳሌ አልኩኝ ወልድ አምላክ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። የወልድን ፈጣሪነት፣ አምላክነት፣ ጌትነት በግልጽ ይናገራል። ራሱ ይህንን የሚናገረው መጽሐፍ ቅዱስ ደግሞ አምላክ አንድ እንደሆነ ይናገራል። ስለዛ ከአብ ጋር አንድ ጌታ እንጂ ሌላ አምላክ እንዳልሆነ በዚህ ማወቅ እንችላለን የሚል ነገርን አስቀምጫለሁ። ስነ ፍጥረት ላይም ጠይቀኝ ነበር። ያው አብ ሁሉንም ፈጥሬያለሁ ብሏል። ታዲያ ምን ቀረ አይነት የሚመስል ነገር ስለጠየቅ አዎ አብ ሁሉን ፈጥሯል፣ ግን የፈጠረው በልጁ ነው የሚለውን እሱንም ከመጽሐፍ ቅዱስ ጠቅሼ ያሳየው እሱን ነው እያሳየው ያለሁት። እዚህ ላይ ያልገባህ ነገር ካለ እስቲ እዚች ክፍል ላይ ብለህ አጠር አድርገህ አስቀምጥልኝ፣ እዚህ ብዙ እንዳልቆይ ማለት ነው።
አዎ አሁን አንተ የነገርከኝ ሶስቱ አካላት አምላክ እንደሆኑ ነው እና እንዴት ነው አንድ የሚሆኑት አይነት መልስ ነው የመለስከው። ሶስቱን አካላት አንድ አምላክ ለማድረግ ማለት ነው። የኔ ጥያቄ ደግሞ like በቃል ማን ነው አብ በቃል ዓለምን ከፈጠረ መንፈስ ቅዱስስ? አብ እኔ ነኝ የፈጠርኩት ካለ በቃል በኩል ከፈጠረ still መንፈስ ቅዱስ ይቀራል። So የኔ ጥያቄ አሁንም ያ አይደለም። የቀረ ነገር አለ የለም? ምንም የለም። እሱ ላይ ተስማምተናል። አብ አንድ አምላክ ከሆነ ማለት ነው። እሱ ሁሉን ከፈጠረ so ከኔ ሌላ አምላክ የለም ሲል፣ ከኔ ውጪ ሌላ የለም ሲል አብና ወልድን ምንድን ነው ወልድና መንፈስ ቅዱስን እንዴት ነው exclude የማያደርገው? ሶስቱም አምላክ ስለተባሉ ብቻ አንድ ይሆናሉ ወይ? ምንድን ነው አምላክ ተብሎ ስለተጠሩ ብቻ አንድ አካል ምንድን ነው አንድ አምላክ ይሆናሉ ወይ? አንድ ፈጣሪም ይሆናሉ ወይ? ያንን በደንብ እንድትሄድልኝ ነው የፈለግኩት።
አሁን ይሄ ራሱ መልስ ደግሞ የጠየቀኝ የራሱ ጥያቄ ነው። ምናልባት ትንሽ እንትን የሚል ነገር አለ አንተ ጋር ነው መሰለኝ ከይቅርታ ጋር። እሺ አሁን ቅድም የጠየቀውን ደግመህ ራሱ ነው የጠየቀው፣ አልተመለሰልኝም ብለህ የጠየቀው ራሱን ጥያቄ ነው እና አብ አንድ አምላክ ነው ከተባለ ምንድነው መጀመሪያ ይሄ መንፈስ ቅዱስ ይቀራል ምናምን ላልከው የወልድን ካመንክ ጥሩ ነው። አሁን መንፈስ ቅዱስ ላይ ካስቸገረ መንፈስ ቅዱስንም እዛው ላይ ተናግሬ ነበረ። ለሁሉ ሕይወትን የሚሰጥ ይሆናል። ልክ
አምኜ ሳይሆን እንትን እያልኩ ነው።
በውሃ ላይ ሰፎ እንደነበረው መንፈሱ በጣም እንትን ይላል፣ ድምፅ ይረብሻል ከጀርባ ማለት ነው። ስለዛ ምንድን ነው የሶስቱም ኢኮኖሚ ወይም ግብር አለ ያልኩ ከዛ አንጻር ነው። ድህነታችን ላይም ሰው ዓለም ሲፈጠርም በስላሴ፣ ዓለም ሲድንም በስላሴ ነው። አብ ልጁን ይልከዋል፣ ድህነት ላይም ማለት ነው። ርቀን የነበርነውን በልጁ በኩል ነው የሚስበን። ስለዛ ልጁ ኢየሱስ ክርስቶስ ስለ ሁላችን ሰው ሆኖ ምናምን ነገር ሕግን ሁሉ ፈጽሞ ከዛን ስለ ሁላችን ይሞታል፣ ይቀበራል፣ ይነሳል፣ በአብ ቀኝ ይቀመጣል። መንፈስ ቅዱስ ደግሞ ይመጣና በክርስቶስ የተሰራውን ስራ ደግሞ ህይወት ይዘራበታል፣ እኛ ላይ ህይወት ይዘራብናል። ስለዛ በክርስቶስ የተሰራውን የማዳን ስራ በእኛ ላይ ያደርግልናል። እና የሶስቱም ኢኮኖሚ አለ ምን ላይ ድህነት ላይም ስነ ፍጥረት ላይም። መለስ ስንበልና ግን አሁን የጠየቀኝ ለምሳሌ አብ ከእኔ በቀር አምላክ የለም ካለ እንዴት ነው ወልድና መንፈስ ቅዱስን እንዴት exclude አያደርጋቸውም? እንዴት አያስወጣቸውም ነው እያልከኝ ያለው። ከዚህ ልጅ ውጭ ቅድምም አልጠየቀኝም። By the way እኔም የመለስኩልህ ቅድም ለዚሁ ነበር። አሁንም ደግሜ የምመለስልህ ገና ከጅምሩ እዚህ ክፍል ላይ ከእኔ በቀር ሌላ አምላክ አታውቅም እያለ ያለው ከአሕዛብ አማልክት ጋር እያነጻጸረ እንጂ ከወልድና ከመንፈስ ቅዱስ ጋር እያነጻጸረ ነው አይደለም። ለምሳሌ እናንብበው። እሺ፣ የኢሳያስ ስንትን ነበር የጠቀስኩ አንተ? 45 ላይ ያለው ነው።
5:5።
እንዴ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም። ከእኔም በቀር አምላክ የለም፣ ከእኔም ሌላ ማንም የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ። ልክ በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅሁህ። አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም። እንዲህ እያለ ተናገርና ምንድነው አሁን በዙሪያ ሁሌም ቢሆን እስራኤላውያን የሚከበቡት በሌሎች ጣዖታትን በሚያመልኩ ነው። ሌሎች ጣዖታትን በሚያመልኩ በእነርሱ የተከበቡ ናቸው። እና ብዙ ጊዜ አይሁዳውያን እስራኤላውያን ህዝቡ ማለት ነው ወዴት ያዘነብላል? ወደዛ የማዘንበል ነገር ይታይበት ነበር። እና እግዚአብሔር ደግሞ ቀናተኛ አምላክ ነኝ ያለው ራሱ በዚህ ምክንያት ነበር። ስለዚህ ወደ ታች ዝቅ ብለህ ስትመለከተው ይህንኑ ክፍል አንድ ኢሳያስ 45 አንዴ።
ግን ተናጋሪውንም እየነገርከኝ አኬ specified መሆን አይቻልም።
ማለት አልገባኝም። ችግር የለም። እሱንማ አብም የሚናገረው አልኩ፣ እሱ ችግር የለውም።
ለምሳሌ በስላሴ
ግን እዚህ ጋር እያነጻጸረ ያለው ነው ያልኩ። እዚህ ጋር ምንድነው እያነጻጸረ ያለው? ቁጥር 16 ላይም ምንድነው ሁሉም ያፍራሉ ይዋረዱማል፣ ጣዖታትንም የሚሰሩ በአንድነት ወደ ውርደት ይሄዳሉ ይላል። እዚህ አሁን አንተ የጠቀስከው ምዕራፍ ላይ ዝቅ ስትል እንደዛ ነው። ስለዛ ምንድነው አንድ ችግር የለውም።
ችግር የለውም ሳይሆን like important ነው ብዬ ነው እኔ ቀጣይ ለምጠይቅ ጥያቄ ማን ነው ነው?
አዎ ይኸውልህ እና ጠይቀኝ።
እሺ።
እሱንም አብ ብለን እኮ ተነስተን ራሱ እኮ እያወራን ነበር። አሁን አንተ እንትን አልከኝ እንጂ አብ ብለንማ እያወራን እኮ ነው። ስለዛ ምን አለ? ሁሉም ያፍራሉ ይዋረዱማል፣ ጣዖታትንም የሚሰሩ በአንድነት ወደ ውርደት ይሄዳሉ። እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል። እናንተም ለዘላለም አታፍሩም አትዋረዱም። ሰማያትን የፈጠረ እግዚአብሔር እርሱ ምድርን የሰራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ በቀርም ሌላ የለም። ከማን ጋር እያነጻጸረ ነው እንደዚህ ያለው? ከጣዖት ጋር። አውድ የሚባል ነገር አለ። ስለዚህ አውዱን ስናየው እግዚአብሔር ይህንን ነገር ሲናገር No ጣዖታት እውነተኛ አማልክት አይደሉም፣ እውነተኛ አምላክ አይደሉም፣ እነሱ ሐሰተኛ ናቸው። እውነተኛው አምላክስ እኔ ነኝ ነው። እኔ ነኝ ነው። እውነተኛው አምላክ እኔ ነኝ። እና ይህንን የመሰለ ነገር ደግሞ ጌታችንና መድኃኒታችን ኢየሱስም ተናግሮ አይተነዋል ነው። እውነተኛ አምላክ ይሁን ከአንተን ብቻ ምን ማለት ነው? እውነተኛ አምላክ ይሁን ከአንተን ብቻ። ስለዚህ አሁን አየህ እናንተ ጋር ምንድነው መተርጉማን ምናምን አሏችሁ አይደለ? ሙፈሲሮች ምናምን። እኛ ጋርም ልክ እንደዚህ መተርጉማን አሉን። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም ምን ይላል? ቅዱስ ዮሐንስ አፈወርቅ ደግሞ አፈወርቅ ስላለ የሆነ አማርኛ ስም መስሏችሁ እንትን እንዳይመስል ኢትዮጵያ አይደለም። Saint John Chrysostom Golden Mouth ይሉታል፣ አፈወርቅ። እና እሱ ምን ብሎ ይናገራል? እስልምና ከመምጣቱ በፊት የነበረ ሰው ነው። እስልምናን የሚቀድመዋል ማለት ነው። ቀደም ያለ ጥንታዊ ሰው ነው። እና እሱ ሲተረጉም ምን ይላል? አይ እውነተኛ አምላክ የሆንክ አንተን ብቻ ሲል እየለየው ያለው የሚንኮሻኮሽ ነገር አለ። ወሪያን እየለየ ያለው ወደ አህዛብ መንደር ሊልካቸው ነውና ለአገልግሎት በአህዛብ ዘንድ ከሚታወቁ አማልክት ሁሉ የተለየ እውነተኛ የሆነው ብቻውን ያለ አምላክ እርሱ እንደሆነ እንዲያውቁ ነው እንጂ ከራሱ ከኢየሱስ እየለየው ከወልድ እየለየው አይደለም ይላል። ልክ እንደዛ ነው ኢሳያስ ላይም ለአብ እንዲህ ተብሎ ቢነገርለት ንጽጽሩ ከጣዖታት ጋር ምናምን እነሱን እያገለለ እንጂ ወልድና መንፈስ ቅዱስን የማግለል ነገር አይደለም።
Okay፣ እሺ፣ ችግር የለውም። ተመቸ መልሰዋል። ሌላ ጥያቄ ልጠይቅና አንድ ጥያቄ ብቻ። እሰማለሁ።
አዎ ይሰማል። Okay፣ ይሄ እሺ፣ ሌላ ጥያቄ ደግሞ ምንድን ነው?
ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት እርሱ አባቴ ነው አለ ኢየሱስ ሲያስተምር። የአይሁዳውያን አምላክ የኢየሱስ አባት ብቻ ነው?
ማለት የኢየሱስ አባት ብቻ ነው ማለት?
እንደዛ አለ ኢየሱስ። እናንተ አምላካችን የምትሉት
አባቴ ነው አላቸው። ትክክል፣ አባቱ ነው። ክርስቶስ አባቱ ብቻ ማለት ነው
አምላካችን እኮ አምላካችን የሚሉት የኢየሱስን አባት ነው ማለት ነው።
የኢየሱስን አባት of course አምላካችን ይሉታል። ግልጽ አይደል እንደ የስላሴ ነገር በደንብ እኮ እየተገለጠ የሚሄደው በክርስቶስ እኮ ነው። ልክ ቅድም እዚህ ከነበር እንደተናገርነውም ምን ብሎ እንደተናገረውም ሊቁ ከድንግል በተወለድክ ጊዜ ከአብ የመወለድ ሃይማኖት ራሱ አስተምሮ ራሱ በደንብ ተገለጠልን ይላል። So የክርስትና ትምህርት በደንብ እንደዚህ gradually እየተገለጠ እየተገለጠ ሄደ ነው። ለምን ከተባለ ዝም ብሎ የሆነ ሰው ሰራሽ አይነት ትምህርት ሳይሆን የእግዚአብሔር መገለጡ ነው። እግዚአብሔር ደግሞ መገለጡን ቀስ በቀስ ሲሰጥ ሲሰጥ ሲሰጥና መጨረሻ ላይ finalize ያደረገው የደመደመው ግን በነቢይ አይደለም። መጨረሻ ላይ የደመደመው በልጁ ነው። በነቢያት ተናገረ ተናገረ ተናገረና ራያን ወንድሜ ልክ ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ እንደተነገረ ሁሉን ወራሽ ባደረገው ይላል። ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በዘመን መጨረሻ ነው ራሱ የሚለው ለምን? በቃ የመጨረሻው መገለጡ በልጁ በኩል ስለሆነ ማለት ነው። ስለዛ በልጁ በኩል የመጨረሻ መገለጥ ሲሆን በደንብ ደግሞ እግዚአብሔርን በደንብ እያወቅነው እንሄዳለን። ለዛ ነው ቅድም እንዳልኩም መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ተብሎ በዮሐንስ ወንጌል ምዕራፍ 1 ላይ የተነገረው ማለት ነው። እና ስለዛ ክርስቶስ አብን በደንብ ገልጦታል። እግዚአብሔርን በደንብ ይገልጠዋል። ለምሳሌ እናንተ አምላኬ የምትሉት ለእኔ አባቴ ነው ብሎ ሲናገር ስለዚ አሁን ልጅ አድርጎ ራሱን ሲያቀርብ ያቀረበው ከአብ ጋር እኩል በሆነ መልኩ እያደረገ ነው። በዛ መልኩ ነው የሚያቀርበው። ልክ ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ እንደተገለጠው ማለት ነው። ምንድነው ሰንበትን ምናምን ስለሻረ ምናምን ብቻ አይደለም። ይልቁንም ግን ምንድነው ራሱን የእግዚአብሔር ልጅ አድርጎ ራሱን ከእግዚአብሔር ጋር አስተካክሏልና አይነት ነገር እግዚአብሔርን የገዛ አባቴ ነው በማለት ራሱን ከእግዚአብሔር ጋር አስተካክሎ ነበርና አይሁድ ሊገድሉት ይፈልጉ ነበር ተብሎ እንደተነገረው ራሱን ማስተካከል ጀመረ ማለት ነው። የምርም ደግሞ ከአብ ጋር አንድ ቆይ አንዴ
ግን የኔ አለፍኩ እኮ የኔ ጥያቄ።
አንዴ አንዴ ቆይ አንዴ፣ አላለፍኩትም አላለፍኩትም። የአንተ ጥያቄ ላስታውስ ከፈለክ ጥያቄ by the way miss አላረግም በተአምር። ደግመህ ራሷን ትጠይቃታለህ እንጂ ከዛን ተመሳሳይ መልስ ሲመለስልህ ያው ታልፋለህ እንጂ እኔ ጥያቄ አልረሳም። ጥያቄ ይሄ የነበረው እናንተ አምላኬ የምትሉት ለእኔ አባቴ ነው ስላለ አይሁዳውያን የሚያውቁት የኢየሱስን አባት ነው። ስለዛ ወልድን አልነበረም ወይ ሲያመልኩ የነበሩት አይነት ነገር ነው ሀሳብህ። እኔ ደግሞ እያልኩ ያለሁት ምንድን ነው፣ በብሉይ ኪዳን አንድ አምላክ እንዳለ ያምናሉ። ይሄ ነገር በደንብ ግልጽ ነው። ስለዛ ለየትኛውም አሁን የትኛውም ordinary የሆነ አንድ አይሁዳዊን ስጠይቀው በቃ አምላክ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አካሉ ላይ ግን እንዴት ነው ምናምን የሚለውን በዚህ አሁን በሐዲስ ኪዳን ላይ በተገለጠው ልክ ሊያመሰጥረው አይችልም። ለምን ከተባለ እንዲህ ያሉ ትልልቅ መገለጦች ፍጻሜያቸውን አግኝተው የመጡት በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል ስለሆነ ነው እያልኩ ያለሁት። እሱን ደግሞ ሳስረዳ በምን መልኩ አስረዳው? ኢየሱስ መጣና የእግዚአብሔር ልጅ ሆኖ ተገልጦ ዮሐንስ ወንጌል ምዕራፍ 5 ላይ እንዲህ ይላል። እዚህ ቦታ ላይ ባታስቆመኝ ጥሩ ነበረ፣ ወደኋላ መለስከኝ። ከቁጥር 17 ጀምሮ ጌታ ኢየሱስ እንደዚህ አለ፣ አባቴ እስከዛሬ ይሰራል፣ እኔም ደግሞ እሰራለሁ አላቸው። አይተዋል እንዴ? በብሉይ ኪዳን የጎደለ የለም ነው እንዴ? አለ እኮ። የጎደለ ማለት የጎደለ መገለጥ ማለት ሙሉ እኮ አይደለም። መገለጡ እኮ ተፈጽሟል፣ በቃ አለቀ እኮ አልተባለም። የመገለጥ ፍጻሜ ወይም የመገለጥ መጨረሻው የ revelation ኑ ማለት ነው። መጨረሻው በልጁ ነው እንጂ በነቢይ አይደለም። በነቢይ የሚደመደም እኮ እምነት እኮ አይደለም ክርስትና። በነቢይ አይደለም የተደመደመው፣ በእግዚአብሔር ልጅ ነው የተደመደመው። በእግዚአብሔር ልጅ ሲደመደም የእግዚአብሔር ልጅ መጥቶ መሰከረ፣ እንደዚህም አለ፣ አባቴ እስከዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 17። Look፣ አባቴ እስከዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። አሁን ይሄ በጣም አደገኛ አባባል ነው። እንዲህ ብሎ የሚናገርም የለም። አባቴ እስከዛሬ ይሰራል፣ እኔም እሰራለሁ። እንግዲህ ሰንበትን ስለሻረ ብቻ አይደለም አለ ዮሐንስ ደግሞ። ቆይ አንዴ፣ አይ
ኢየሱስ ምን ሲሰራ ነበር?
አንዴ አንዴ ይቅርታ፣ እንትን ምንድነው መጻጉዕን ይፈውሰውና ወይም የአልጋ ቁራኛውን ይፈውሰውና እሱ ላይ ነው ሲጠየቅ፣ ምንም አባቴ እስከዛሬ ይሰራል እኔም እሰራለሁ።
እኔም እሰራለሁ ሲል?
ስለዛ በሰንበት ሕግ ራሱ የሚገደብ አይደለም ማለት ነው። እሱ ይሰራል። Time የሚለው ይንኮሻኮሻል። ይቅርታ አድርግልኝ እንደው mute ብታደርግ ታይም ወንድሜ፣ ታይም የሚለው ወይም mute አድርጉትና አላወቀም መሰለኝ መግባቱንም። እሺ so ጌታ ኢየሱስ በሰንበት ለምን ፈወስከው ተብሎ እየተፈለገ ነው። የአልጋ ቁራኛውን ፈውሱት ማለት ነው። እና በዚህ ሕግ ራሱ እንትን አይልም፣ አይገደብም፣ አይገደብም። አይተዋል። አባቴ እስከ ዛሬ ይሰራል። አዎ አብ አረፈ ተብሎ ተነግሮለት ነበረ። እግዚአብሔር አረፈ ከሰራውም ስራ ሁሉ አረፈ ተብሎ የለ። ግን አረፈ ማለት ዝም ብሎ አሁን በሰው ሰውኛ ምንም በቃ ስራ አይሰራም ነው። ምንድነው? አርብ አርብ ላይ ማን ነው ቅዳሜ ቅዳሜ ላይ ሰንበት ልክ ሲመጣ ቅዳሜ ቅዳሜ ላይ ዓለምን ማስተዳደር ያቆማል ማለት ነው። አረፍ ይላል ነው። Provide አያደርግም ነው ዓለምን ነው። እንደዛ ማለት አይደለም። ያ የተፈጠረው ፍጥረት እሱ ነው የሚቀጥለው ነው። ከዛ በኋላ ሰው ምንድነው ግን ስራው ግን still ይቀጥላል። እግዚአብሔር ይሰራል፣ አብ ይሰራል፣ ሁሌ አብ ይሰራል፣ እኔም ደግሞ እሰራለሁ አለ። እኔም ደግሞ እሰራለሁ። ከዛ እንደዛ ልክ እንደዛ ብሎ ሲናገር ወዲያውኑ እንዲህ ብሎ ተናገረ። አሁን የሚናገረው ዮሐንስ ነው። ዮሐንስ አይሁዳውያን ሳይሆኑ ዮሐንስ ነው አሁን comment የሚያደርገው። እሺ ምን አለ? እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ፣ ራሱን ከእግዚአብሔር ጋር ያስተካከለ መስሏቸው አይደለም የሚለው፣ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር የገዛ አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር። ማን ያለው ይህንን? ዮሐንስ። ዮሐንስ ምን ብሎ ተናገረ? አይሁድ ሊገድሉት አብዝተው ይፈልጉት ነበር። ለምን? ከእግዚአብሔር ጋር ራሱን ያስተካከለ ስለመሰላቸው አይደለም። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር የገዛ አባቴ ነው ስላለ በቃ እንደዛ ብሏል። እና በዛ ምክንያት ግን ሊገድሉት ፈልጓል። አይተዋል። ኢየሱስ የእግዚአብሔር ልጅ ሆኖ መጥቶ በዛ መልኩ ተገልጦ፣ አዎ ይኸው በደንብ ግልጽ
ከኔ ነው የተቋረጠው።
አይደለም። ያፌት ድምፅህን አሰማ እባክህ አታውቅም።
እስከዛ ያፌት ድምፁን ያሰማል። ከአኬ ነው I think።
I think አክሊል ነው የወጣው።
ይሰማል guys?
አሁን ትሰማለህ።
Yeah፣ ትሰማለህ።
እንትን
On point ቀጥልልኝ።
መብራት ጠፋና መብራት ልክ ሲጠፋ አብሮ ዋይፋይ ጠፋ ማለት ነው። እስኪ እንግዲህ data ው አስቸጋሪ ነው አሁን ያለሁበት። እስቲ ዝም ብለን ትንሽ እንሞክር። ስለዛ ምንድን ነው አይሁዳውያን አብን ያመልካሉ። ትክክል፣ እንደው እግዚአብሔርን ያመልካሉ። Okay፣ እናንተ እግዚአብሔር ብላችሁ የምታመልኩት እርሱ ይኸው ለእኔ አባቴ ነው ብሎ ራሱን ገለጠ ነው። ስለዛ በብሉይ ኪዳን መገለጥ ውስጥ አብ፣ ወልድ፣ መንፈስ ቅዱስ እያሉ እንደዚህ አይነት አምልኮ ልክ በሐዲስ ኪዳን እንዳለው አምልኮ በዛ ደረጃ አላደገም ነው። ይቃረናሉ አይደለም፣ ግን አላደገም፣ ወደዛ አላደገም እንጂ አይቃረኑም። ግን ደግሞ አላደገም። ስለዛ ቀስ በቀስ በክርስቶስ በኩል ሙሉ የሆነ ነገር እናገኛለን ነው።
Progressive revelation ነው ማለት ነው። እንትና የስላሴ ትምህርት።
የስላሴ ትምህርት ምን በዚህ revelation በክርስቶስ ከሆነ በክርስቶስ revelation አዎ በደንብ እንረዳዋለን። የስላሴ ትምህርት በደንብ የተረዳ ነው በክርስቶስ ኢየሱስ ነው። ግን ከዛ በፊትም ግን somehow veiled በሆነ መልኩ በብሉይ ኪዳን ላይ የስላሴ ትምህርት አለ። ግን veiled በሆነ መልኩ እንጂ የሆነ ጸጋ በሌለበት ዘመን ላይ የስላሴ ነገር በዛ ደረጃ ተሰጥቷቸው ቢሆን አይሁዳውያን ምንም ግልጽ ነው። በቃ ሶስት አማልክትን እናመልካለን ብሎ ቁጭ ማለታቸው አይቀርም ነበር። እንደ አሕዛብ አማልክት እኛም ብዙ አማልክት አለን ብሎ መቀመጣቸው አይቀርም ነበር። ግን የእግዚአብሔር ጸጋ በዓለም ላይ በተገለጠበት በዚያን ጊዜ ያኔ ስላሴ ምን እንደሆነ፣ በምን መልኩ መታየት እንዳለበት ምናምን ምን እንደሆነ በአግባቡ እንድናመልክ ያኔ በልጁ በኩል ተገለጠልን። በልጁ በኩል ሲሆን መገለጡም ታላቅ ይሆናል። ለነቢይ ሲሆን በቃ እንደው ነቢዩ በሚችለው አቅም ተሰጥቶት ነው የሚያስረዳው። ኢየሱስ ሲሆን ግን፣ ልጁ ሲሆን ግን የአብ የሆነውን ሁሉ ስለሚያውቅ፣ በአባቱ እቅፍ ያለ እንኳን ተብሎ የተነገረለት ስለሆነ እርሱ ያንን መተረክ ይችላል። በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንደተነገረ ምን ሲል ከአብ በቀር ወልድን የሚያውቀው ማንም የለም ይላል። ከአብ በቀር ወልድን ኢየሱስን ማለት ነው።
በጣም እኮ የሚገርመው ከአብ በቀር ወልድን የሚያውቀው ማንም የለም። ከወልድም በቀር ደግሞ ይልና ወልድም ሊገልጥለት ከሚወደው በቀር አብን የሚያውቀው ማንም የለም ይላል። አብን በእውነት በዛ ደረጃ ያወቅነው ስለዛ የስላሴ ትምህርት አዎ በክርስቶስ ኢየሱስ በምልአት ተገለጠ። በብሉይ ኪዳን somehow veiled ሆኖ እንዳልኩ ቅድም አለ። የስላሴ ትምህርት በብሉይ ኪዳንም አለ። በደንብ ግን የተብራራው በክርስቶስ ኢየሱስ ነው። ያን ኢየሱስ ሲመጣ እንደዛ።
በኒቂያ ጉባኤ ላይ የነበረው fully developed የሆነው creed ማለት ነው። ከዛ በፊትም ነበር like ሙሉ እንትኑ ሙሉ እውቀቱ በክርስቶስ በነበረበት ዘመን።
በሚገባ በኒቂያው ሰዓት ወልድ ከአብ ጋር አንድ መሆኑ፣ ወልድ አምላክ መሆኑ፣ ከአብ የተገኘ መሆኑ ምንም ኢየሱስ በነበረበት ሰዓትም በግልጽ አለ። ኢየሱስ በነበረበት ሰዓት in a sense ጌታችን ኢየሱስ ያስተምራል ይህንን። ከዛ በኋላ መንፈስ ቅዱስ ይወርዳል። ዝም ብሎ አሁን እንዳናንጠለጥለው መንፈስ ቅዱስ ይወርዳል። ጌታችን ኢየሱስ ምን ብሎ ተናገረ? አሁን እኔ የምነግራችሁን ሁሉ ልትሸከሙት አትችሉም፣ ግን መንፈስ ቅዱስ ሲመጣ ግን እኔ የነገርኳችሁ ራሱ ያስታውሳችኋል፣ እርሱም ደግሞ ወደ እውነቱ ሊመራችኋል ብሏችኋል። ስለዚ መንፈስ ቅዱስም እሱም መረሳት የለበትም። ሰው መንፈስ ቅዱስ ይመጣል። ስለዚ አሁን ያኔ ቤተክርስቲያን ገና ስትመሰረት እንዲህ አይነት ነገር አለ ወይ? አለ አለ። መንፈስ ቅዱስ መጥቷል፣ ወደ እውነት ሁሉ ይመራል። ኢየሱስ የተናገረውን ሁሉ ያሳስባቸዋል። ሐዋርያቱ ራሳቸው እኮ ክርስቶስ ኢየሱስ ሲያስተምራቸው በምድር ላይ ያለ ማለት ነው ሁሉን ነገር በቃ ዝም ብለው እንደው ይዘውት ነበር። እንኳን ሁሉን ነገር ሊይዙት ማለት ነው ገና ሲያስተምራቸው ምድር ላይ ያለ ማለት ነው። ሞቼ እነሳለሁ ብሎ እየነገራቸው ራሱ በተደጋጋሚ ሲሞት በቃ ሞቶ የሚቀር ነበር የመሰላቸው። ስለዛ ምንድን ነው ልክ መንፈስ ቅዱስ ሲመጣ ግን ጌታ ኢየሱስም እንደተናገራቸው ኃይልን ይታጠቃሉ። መንፈስ ቅዱስ ጌታ ኢየሱስ ሲነግራቸው የነበረውን ነገር ሁሉ ደግሞ ያሳስባቸዋል በደንብ፣ እውነትን ሁሉ በደንብ በውስጣቸው ያበራል። በዚህ ሃይማኖት ላይ በደንብ ተመስርታ ከኒቂያ ጉባኤ በፊትም ይህ ትምህርት of course ያለ ነው። አዲስ እንግዳ እንግዳ ነገር የለም።
እንደዛ አይነት እንትን አለ። የ first ምንድን ነው የ second እና የ first century ላይ የአባቶች ጽሁፍ አለ። ጽሁፍ ላይ የኒቂያ አይነት creed አለ የምታሳየኝ?
ወልድ ከአብ ጋር አንድ እንደሆነ ምናምን እና ወልድ አምላክ እንደሆነ ምናምን?
ወልድ ከአብ ነው። ሶስቱም አካላት ልክ በኒቂያ አንድ አምላክ በሚሆን በአብ እናምናለን።
የለም። በኒቂያ ላይ ምንድን ነው የሚለው? በኒቂያ ላይ በመጀመሪያ ደረጃ ስለ ወልድ አምላክነት ነው የተነገረው፣ ስለ መንፈስ ቅዱስ አይደለም። ስለ መንፈስ ቅዱስ በመንፈስ ቅዱስም እናምናለን ነው የሚለው እንጂ ልክ እንደ ወልድ አይደለም። Niceno Constantinopolitan Creed ኡ ላይ ነው ስለ መንፈስ ቅዱስ ሲናገር በመንፈስ ቅዱስም እናምናለን ከሚለው በኋላ በመንፈስ ቅዱስም እናምናለን ይላል። እርሱም ጌታ ሕይወትን የሚሰጥ ከአብ የሚሰርጽ ከአብና ከወልድ ጋር በአንድነት እንሰግድለታለን የሚል አለ። ስለዚህ ነገር ከኒቂያ ጉባኤ በፊት በአባቶች ትምህርት ውስጥ አለ ወይ? እንደ ወልድም አምላክ እንደሆነ መንፈስ ቅዱስም አምላክ እንደሆነ በሚገባ አለ። ይሄ በጣም በተደጋጋሚ የተሄደበት ነገር አይደል? እንዲህ በየላይቡ በየምኑ ወልድ አምላክ እንደሆነ መንፈስ ቅዱስ አምላክ እንደሆነ ምን አለፋ የዮሐንስ ወንጌላዊ ደቀ መዝሙር ከሆነው ከአግናጢዮስ ጀምሮ አለልን እና በእንትን በኒቂያ ሰዓት የጀመረ አይደለም። ምናልባት ግን ቃላት አጠቃቀም ምናምን ላይ ግን ቀስ በቀስ ምንድነው የቃላት አጠቃቀም ስላችሁ ለምሳሌ ይሄ አሁን ምንድነው ለምሳሌ consubstantial እንደሆነ የሆሞሲዮስ ምናምን ምናምን የሚሉ ቃላቶች፣ ለምሳሌ ሆሞሲዮስ የሚለው ቃል አሁን የግሪክ ቃል ነው። የግሪክ ቃል ከመሆኑ አንጻር በተለያየ ጊዜ ላይ አንዳንዴ ጥቅም ላይ ሊውል ይችላል፣ አንዳንዴ ጥቅም ላይ ላይውል ይችላል። አንዳንዴ የሚተች አይነት ቃል ሊሆን ይችላል። አንዳንድ መናፍቃን የስላሴን ነገር እንደ ሶስቱን አካላት ጨፍልቀው አንድ አካል ያደርጓቸውና አብ ወልድ መንፈስ ቅዱስን ሆሞሲዮስ የሚለውን ቃል ለመጠቀም ሲሞክሩ እነ ጳውሎስ ሳምሳጢ I think በዛ ምክንያት አሁን ያ ቃል ሆሞሲዮስ የሚለውን ቃል ሲጠቀሙ ይተች ነበረ። በኋላ ላይ ግን ከዚህ አንጻር ግን ጥቅም ላይ ሊውል ይችላል። አሁን ቃላቱን ነው የምላችሁ፣ የግሪክ ቃላቱን እንደነዚህ አይነት ቃላትን ማለት ነው። ከዛ ውጭ ግን ምንም ወልድ አምላክ እንደሆነ መንፈስ ቅዱስ አምላክ እንደሆነ ምናምን እንደዚህ ከጥንትም ያሉ ናቸው። Clear ነው።
Okay እሺ፣ እንትን ለምሳሌ ከነ ኢራኔስ ከነ ክሌመንት ምናምን ልታሳይኝ ትችላለህ? ለምሳሌ አብም ወልድም መንፈስ ቅዱስም በአካል ሶስት በአምላክነት ደግሞ አንድ በመለኮት አንድ እንደሆኑ የሚያሳይ ጽሁፍ ከነ ፖሊካርፕም ቢሆን like second century ላይ ያሉ first ም ቢሆኑ የምታሳይኝ ነገር አለ?
አዎ አሳያለሁ። ያውም ቀደም ብሎ ለምሳሌ እሺ ከአግናጢዮስ ላይ ጀምር። አሁን እኮ አልኩህ እኮ ከነ አግናጢዮስ ጀምሮ እንዲህ ያለ ነገር አለ ብያለሁ። አንዴ ላሳይሽ፣ ቆይ ላውጣ እንግዲህ።
Okay፣ አርጌንስን አውጣለት አኬ።
ይቻላል። አርጌንስ On the First Principle ጽሁፉን ነው። ከአርጌንስ በፊት ከአግናጢዮስ እንጀምርለትና አግናጢዮስ ማለት የዮሐንስ ወንጌላዊ ደቀ መዝሙር ነው። Imagine ምን ያህል ለሐዋርያቱ ቅርብ እንደሆነ ማለት ነው። እሺ አንዴ ያው ቀጥታ እንትን ያለ ስላልሆነ እኔ ጋር ትንሽ ደቂቃ ስጡኝ፣ 2 ደቂቃ ምናምን።
ያፊ እንዴት አድራችሁ? የማርያም ነው።
እግዚአብሔር ይመስገን። የላ ይጨርሱና ትቀጥላለህ። ቆይ አንዴ ከረያን ጋር ይጨርሱ።
አለይኩም ሰላም አለይኩም ያልክ።
የኢራኒየስ እና የተርቱሊያንን ላወጣ እችላለሁ።
እሺ፣ እስከዛ አውጡ። እሺ እጃችሁ ላይ ያለ ሰዎች ካለ ችግር የለም አውጡ። እኔ አንዴ ዋይፋይም ስለተቋረጠ ቆይ አንዴ
ተርቱሊያን መናፍቅ ነው።
የሆነ ያውጣ በቃ ኔትወርክ እያስቸገረው ስለሆነ Expand አድርጉትና።
Advent ላይ ላውጣ ነበር። አዎ ችግር የለም ያለ አውጡትና እናነበዋለን እዚሁ አብረን። ከ New Advent ላይ ላውጣ ነበር እንትን እያለኝ ነው። ምንድን ነው? ቆይ አንዴ።
ቦታውን ከነገርከኝ okay፣ Book ና chapter ኡን ከነገርከኝ እኔ ከፍተዋል።
እሺ ለዛ እኮ ነው እሱን በዛው check ላደርግልህ ነበር። እሺ አንዴ በቃ ትንሽ ጠብቁኝ እናንተ 2 ደቂቃ ብቻ።
Okay እሺ ይቻላል። እስከዛ ረያን ካለክ ከተርቱሊያን እንዳሳየ church father ነው እያልኩኝ ሳይሆን ግን ይሄ አስተምሮ ከናይሲያ በፊት እንዳለ ማለት ነው። ከተርቱሊያን እንዳሳየ።
ከ second እና ከ first century አለ።
First ማለት Bible ነው። እነ ጳውሎስ፣ እነ ሉቃስ፣ እነ ማርቆስ ከእነሱ ማሳየት እንችላለን። Second century ካልከኝ ደግሞ
እና አግናጢዮስ የለም እና አግናጢዮስ እና
እኮ ተርቱሊያን ማለት በስንት እንዳለ ታውቃለህ? ረያ second century ያለ ሰው
Third ነው።
No፣ የተወለደው second የተወለደው።
Second Yeah, okay፣ ልክ ነሽ።
ከሱ ላሳየህ። Okay፣ እሺ፣ ከሱ ላሳየህ እስከሚከፍትልህ ማለት ነው።
እና ግን እነ ክሌመንት እነ እንትን የሉም፣ እነ ፖሊካርፕ?
አሉ፣ ችግር የለውም።
እነሱ በጣም እነሱ በጣም ቅርብ ቅርብ ናቸው።
አሉ። ችግር የለውም። አኬ ይከፍትልሃል። አንዴ እስከዛ እኔ
እስቲ አንዴ አግናጢዮስን አንዴ ክፈቱት እስቲ፣ Ignatius of Antioch።
Okay፣ ቦታውን ትነግረኛል?
ወደ ኤፌሶን ሰዎች። አንዴ እዚሁ ጋር አይደለም፣ እስቲ PDF ኡም አለኝ አንዴ። እሺ Ante-Nicene Fathers።
Chapter ስንት?
I think 18 አካባቢ፣ ቆይ። አውጣው።
ስለ ክርስቶስ የሚያወራው chapter 18 ላይ አለ። Yeah።
የሆነ ስለ መስቀል ምናምን ነገር።
Yeah፣ አዎ፣ አለ።
እሺ አንድ ያወጣልኝ።
ላንብበው ወይስ ይታያል? አኬ?
ትንሽ blur ነገር ነው።
አንብበው።
ስልክ በቀይር አሪፍ ነበር። Okay ላንብብልህ እንዲያትውጪ።
Copy link አድርጉ በእናታችሁ፣ ኔትወርክ በጣም እየተቆራረጠ ነው።
Okay ላንብበውና ረያን እየሰማ እዛ ተርጉሞ ደግሞ ያብራራላል። እንዲህ ይላል።